ማርያም ርኅራኄ ሕሊና፣ ልብ አድርጉ። ጠላት ቢራብ ምን በለው ነው የሚለው? ምን በለው ነው የሚለው? ፍቅር መቀበልን ሳይሆን መተው ነው። ችግሩ እኛ ወደ ፍቅር አልመጣ ያልነው፣ ወደ ሰላም አልመጣ ያልነው ፈላጊዎች ስለሆንን ነው። ተደርጎብኛል ስለምንል ነው። የሆነ ነገር ስለምንፈልግ ነው። ፍቅር የራሱን እንኳን አይፈልግም ይላል። ፍቅር ካልኩሌተር የለውም፣ ሂሳብ አያወራርድም። ፍቅር ይሄን አድርጌያለሁ አይልም። በፍጹም ፍቅር በመስጠት በመተው ብቻ የሚጓዝ ነው፣ በመቀበል ውስጥ አይደለም። እግዚአብሔር እውነተኛውን ፍቅር እንድንረዳ ይርዳን። ፍቅር በደልን አይቆጥርም ይላል። አንዳንድ ሰዎች ወደ እርቅ ወደ ሰላም ስታመጧቸው እንዴት አድርጌ እሱን እንኳን በምድር በሰማይም ይቅር አልለውም ይላሉ። ሞኞች፣ በሰማይ ጸብ የለም፣ ጭቅጭቅ የለም። በሰማይ እርቅ ነው፣ ሰላም ነው። የእግዚአብሔር ልጆች አይሻልም? እርቅ አይሻልም እንዴ? ሰላም አይሻልም እንዴ? ይገርማችኋል። ለእናንተ ለራሳችሁ እድሜያችሁም ይረዝማል። ሰላም የሌለው ሰው እድሜው ያጥራል። አዎ፣ ይሄንን በደንብ ባለሙያዎች ጋር ሄዳችሁ ጠይቁ። ሰላም የሌለው ሰው፣ ለእርቅ ያልታደለ ሰው እድሜውም አጭር ነው። ቢኖረውም ይሄ ሰው ደስተኛ ሆኖ አይኖርም። ሰላም ያለው ሰው ግን ባይኖረውም ደስተኛ ነው። የደስታችን ሁሉ መሰረት፣ የአገልግሎታችን ሁሉ ማሰሪያ ሰላም ነው። እግዚአብሔር ሰላሙን ይስጠን። ጠላት ቢራብ አብላው፣ እመቤታችን እንዲህ አለች። አሁን መጥቶ መልአኩ እጁ ሲቆርጠው በቃል ኪዳኗ በአማላጅነቷ የለም እጆች ወደ ስፍራቸው መመለስ አለባቸው ብላ ሁለቱም እጆች ወደ ነበሩበት ተመለሱ ይላል። ልብ አድርጉ። ትዝ ይላችኋል። ልጇ ምን ነበር ያደረገው? በዛ በጌቴሴማኒ ሲጸልይ እየጸለየ እያለ ወንበዴ እንደሚይዙ አይሁድ ቆመጥ፣ ሰይፍ፣ ዱላ ይዘው መጥተው ሲይዙት ቅዱስ ጴጥሮስ ተበሳጨና እንዴት ጌታዬን እንደ ወንበዴ ይይዙታል ብሎ ሰይፉን ከሰገባው መዞ የሊቀ ካህኑን ጆሮ ቆርጦ ጣለው ይላል። ከዛ ጌታ ምን አለ? ተው አለ። እኔ የበቀል ጌታ እኔ ለበቀል አይደለም የመጣሁት። አይዟችሁ፣ አገልግሎታችሁ ከበቀል ጋር አይሁን፣ ዝማሬያችሁ ከበቀል ጋር አይሁን። ሀገር እንዲፈወስ ከፈለጋችሁ፣ ትውልድ እንዲፈወስ ከፈለጋችሁ እናውጣው። አሁን ተደባልቋል። አገልግሎታችን በቂም በቀል፣ ልብ አድርጉ። ጤፉ ካፈር ጋር ተደባልቋል። አሁን ይለይ ጤፉ እንዲበላ ከተፈለገ አገልግሎታችን ቅድመ እግዚአብሔር የከንፈራችን ፍሬ ወደ እሱ እንዲቀርብ ከፈለግን ውስጡ የገቡ ነገሮች ሁሉ ይውጡ። እግዚአብሔር በፍቅር የምንጸልየውን ጸሎት እንድናቀርብ እሱ ይርዳን። አሁን ጆሮውን መልስ አለ። አሁን የበቀል ጊዜ አይደለም አለ የመጣበት። አሁን እኔ ለመድኃኒትነት ነው የመጣሁት። ስለዚህ ወደ ስፍራው መልስ ብሎ ጆሮውን ዳሰሰና ፈወሰ ይላል። አያችሁ፣ ፍቅር እንደዚህ ነው። ኤልሳም እንዲሁ ነው ያደረገው። ከሶርያ ፈረሶቻቸውን ጭነው ኤልሳን ለመግደል የመጡትን የሶርያን ሰራዊት ምንድን ነው ያደረገው? ኑ ብሎ ወደ ቤቱ ወስዶ ምግብ አብልቶ አጥግቦ በሰላም ሂዱ ነው ያለው። ጠላት ቢራብ አብላው፣ ይሄንን በማድረግህ በራሱ ላይ የእሳት ፍም እየከመርክ ነው ይላል። ምን ቸገረህ አንተ? አንተ እርምጃ ልውሰድ ካልክ እኮ ጥቂት ነው አንተ የምትወስደው። እግዚአብሔር የሚወስድልህ እርምጃ ይሻላል አይሻልም? በቀሌ እኔ ነው ይላል። ለሱም ተው አይሻልም እንዴ? በቀሌ ማን ነው? በቀሌ ማን ነው? ለእኛ ታዲያ ማን ነው ችሎት ላይ የሰየመን? ባለ ችሎቱ ማን ነው? እግዚአብሔር ቀን ቀጥሮ የለ እንደ እኛ ምን አስቸኮለን? እኛ ምን አስቸኮለን? አያችሁ፣ እሱ ሊቆርጥ የመጣውን እሱ ሊያቃጥል የመጣውን የሰነዘረውን እጆቹን ጠግና እመቤታችን በሰላም መለሰችው። ከዚህ በኋላ መድኃኒታችን ኢየሱስ ክርስቶስ አዞ የእግዚአብሔር መልአክ እሷንና ዮሐንስን ወደ መቃብርም ሳትሄድ፣ የምን መቃብር ደግሞ? መቃብር ለድንግል ማርያም ሥጋ አይስማማም። ሙስና መቃብር እሷን አያገኛትም። ስለዚህ ድንግል ማርያምን ወሰደና በዕፀ ሕይወት ስር አስቀመጣት። ታሪኩ ከዚህ ተያይዞ እስከ ፍልሰታ ይሄዳል። እኔ እዚህ ጋር ቆማለሁ። እዚች መጨረሻ ላይ ያነሳኋት ግን በደንብ እንድታተኩሩልኝ እፈልጋለሁ። የሰነዘረው ሰውዬ እጁ ተቆረጠ። ማን ቆረጠው? ማን ቆረጠው? የእግዚአብሔር መልአክ፣ የታዘዘ መልአክ ቆረጠው። ነገር ግን እንደገና ደግሞ እጁ እንዲመለስ ማን አደረገ? በቃል ኪዳን። እና ታዲያ የድንግል ማርያም ልጆች አሁን እጃችሁን ከፍ ታደርጉልኛላችሁ። ድንግል ማርያምን ትወዳላችሁ? ቂም በቀል የለባችሁም? የለባችሁም? እስቲ መልሱ እጃችሁን። እኔ ከዛሬ ጀምሮ ትላላችሁ። እጃችሁን እንደገና አውጥታችሁ ከፍ አድርጋችሁ እኔ ከዛሬ ጀምሮ ቂም በቀሌን ትቻለሁ፣ የበደለኝን ይቅር እላለሁ፣ ሽማግሌም አልፈልግም፣ ሄጄ እወድቃለሁ። ከዛሬ በኋላ በሉ አስራቴን ከማውጣቴ በፊት፣ የጸሎት መጽሐፌን ከመግለጤ በፊት፣ አብይ ጾም ከመድረሱ በፊት በየቤቱ እየሄድኩኝ ልክ እንደ ቅዱስ ጴጥሮስ የጉሽ ጠጅ ጠጥተው ሰክረዋል እንደ የተባሉት እስክባል ድረስ አብዳለች እስክባል ድረስ በሉ ሄጄ ወንድሜ እህቴ ይቅር በይኝ በድያለሁ፣ ካሳ ከፍላለሁ በሉ እስኪ ሁላችሁም ካሳ ትከፍላላችሁ? የሰንበት ተማሪዎች እጃችሁን ከፍ አታደርጉ እንደ ሁላችሁንም ነው ከፍ አድርጉ። ሁላችሁንም ከፍ አድርጉ። እጃችሁን ከፍ ከፍ አድርጉ። ሁላችሁም ካህናት ሁሉ ማንም ሰው እጁን ከፍ የሚያደርግ እንዳይኖር እግዚአብሔር ይርዳን። እንዳትመልሷቸው። እነኚህ እጆች እንደተዘረጉ እነኚህ እጆች የተሰቀሉ እጆች ናቸው። አይደለም እንዴ? የኛ እጆች አይደሉም። የማን እጆች ናቸው? በክርስቶስ ደም የተዋጁ እጆች ናቸው። አደራችሁን እነኚህ ለሽብሸባ የተዘጋጁ እጆች ስለሆኑ ምንም መጥፎ ነገር እንዳይነኩ። እሺ፣ ሰምታችኋል። አሁን አጨብጭባችኋል፣ አመስግናችኋል፣ እግዚአብሔርን አክብራችኋል። እውነቴን የምላችሁ ከዚህ በኋላ ወገባችንን ታጥቀን ስራችን የሚሆነው እስከ አብይ ጾም የተጣሉ ባልና ሚስት ማስታረቅ ነው። የተጣሉ ጎረቤቶችን ማስታረቅ ነው። በቃ የተጣሉ ባለስልጣናትን ካሉ ተዉ ማለት ነው። አይሻልም? እንደ እግዚአብሔር ልጆች ምሕረት እንዲወርድ አትፈልጉም እንዴ? መባረክ አትፈልጉም እንዴ? ገንዘባችሁ እንዲበዛ አትፈልጉም እንዴ? ጤናችሁ እንዲበዛ አትፈልጉም እንዴ? ትዳራችሁ እንዲጣፍጥ አትፈልጉም? የዚህ ሁሉ ማሰሪያው ይቅር ባይነት ነው። ይቅር በሉ ይቅር ትባላላችሁ ነው። ይቅርታ እንግዲህ ሰጥቶ መቀበል ነው። ኢየሱስ ክርስቶስ ይቅር እንዳላችሁ እናንተም ይቅር ተባባሉ ነው። እኛ ማን ሆነን ነው ይቅር የተባልነው? በጣም ነውረኞች የእርግማን ልጆች እኮ ነው የሚለን። ያልተወደን ልጆች፣ የጥፋት ልጆች፣ ወንጀለኞች ሆነን እኮ ነው። እግዚአብሔር ይቅር ብያቸዋለሁ። የእነሱ ወንጀል በእኔ ላይ ይሁን፣ የእነሱ እርግማን በእኔ ላይ ይሁን፣ እኔ ስለ እነሱ ብዬ ዋጋ ልክፈል ብሎ ስለ ሁሉ የተው ግማሽ ይቅርታ የለም። እየሰማችሁ ነው። እከሌን ይቅር እለዋለሁ፣ እከሌን አልለውም። የከሌ በደል ከፍ ያለ ነው፣ እሱን እንኳን ባናልፈው እነ ከሌን እንኳን እንለፋ፣ በፍጹም አይሰራም። በይቅርታ ይቅርታ ፍጹም ነው፣ ፍጹም ነው። የሚገሉንን ሰዎች እንኳን ይቅር እያልን ነው መሞት ያለብን እንደ ቅዱስ እስጢፋኖስ። ልብ አድርጉ፣ የሚገሉትን እኮ ነው። እነሱ በድንጋይ አናት አናቱን እያሉት፣ እነሱ አንጎሉን እያፈረሱ፣ እሱ ግን ምን ይላል? አቤቱ አባቶ የሚያደርጉትን አያውቁም። እነሱ የሚያደርጉትን ቢያውቁ ኖሮ እነኚህ እጆች ድንጋይ አያነሱም ነበር። እነኚህ እጆች ድንጋይ አንስተው እኔ ላይ አይወረውሩም ነበር። አለማወቅ ነው። ይሄ እኮ ካለማወቅ የመጣ ነው። አባቶ ይቅር በላቸው እያለ እየጸለየ ነበርና እስቲ እኛ ምን ተደረግንና ነው አሁን ቂም በቀለኞች የምንሆነው? ስለዚህ ቂም በቀል እንድንተው እግዚአብሔር ይርዳን። በሰላም እንድናመልክ ይርዳን። ዘንድሮ ምህላችን በፍቅር፣ ዘንድሮ ምህላችን በይቅርታ ነው። አይደለም እንዴ? ሁሉ ነገር ደስ ይላል። ዝማሬ በይቅርታ፣ ቅዳሴ በይቅርታ፣ መባ በይቅርታ፣ አገልግሎት በይቅርታ፣ ሁሉ ስብከት በይቅርታ አይደለም እንዴ መሆን ያለበት? እግዚአብሔር የይቅርታ ልብ ይስጠን። የተጣሉትን ያስታርቅልን። ካህኖቻችንን ይጠብቅልን። ደብሩን ይጠብቅልን። ሰንበት ትምህርት ቤታችንን ያስፋልን። ወጣቱን ሁሉ በአእምሮ ይጠብቅልን። የሳቱትን ይመልስልን። እንዳትራገሙ እሺ፣ ቂም በቀል እንዳትይዙ፣ እሱ እሷ እንዳትሉ። በቃ ያለፈው ዘመን ይበቃል። አይበቃም እንዴ? አሁን በቃ ያለፈው የንስሐ ጊዜ ነው። ሁላችንም ነን የበደልነው፣ ያልበደለ የለም። እነ ከሌን የበደሉት እንዳትሉ፣ ሁላችንም በእግዚአብሔር ፊት እሱ ጻድቅ፣ እሱ እውነተኛ አምላክ፣ እሱ ቸር አባት ስለሆነ እንጂ እውነቴን የምላችሁ እሱ ቢቆጣጠረን ኖሮ እኔ ራሴ እዚህ ጋር ይሄን ማይክ ይዤ የመቆም ጸጋውም መብቱም እድሉም የለኝም ነበረ። ማን ስለፈቀደ ነው? ማን ስለፈቀደ ነው? እግዚአብሔር ስለፈቀደ ነው። በዚህ በዓል ላይ ብፁዕ አባታችን አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት የቅዱስ ሲኖዶስ አባልና የዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳምና የካህናት ማሰልጠኛ የበላይ ጠባቂ ሙሉ ከቅዳሴው ጀምሮ ቡራኬውንም ትምህርቱንም እሳቸው ነበሩ የሚሰጡን። ነገር ግን የቤተ ክርስቲያን ስራ ሰፊ ስለሆነ ወደ ውጭ ለቤተ ክርስቲያን አገልግሎት በተለይም በቅዱስ ሲኖዶሱ የሲኖዶሱ ግርማ ሞገስ የሆኑ ታላቅ አባት አስታራቂ ስለሆኑ አሁንም ይህንኑ ችግር ከሀገር ውጭ ያሉትንም ሰፊ ስለሆነ የቤተ ክርስቲያኗ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሀገር ስለሆነች አጥቢያ ብቻ ስላልሆነች ያንን ለመስራት ስለሄዱ ነውና ልጆቼ እግዚአብሔር ይባርካችሁ ደውለው ነው። እስቲ እግዚአብሔር በረከታችሁ ይደርብን በሉላችሁ። እግዚአብሔር ይባርካችሁ ብለዋል። ብፁዕነታቸው በመንፈስ ከኛ ጋር ናቸው። ብፁዕነታቸውን እግዚአብሔር እቅፍ ድግፍ አድርጎ ይመልስልን። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር።